ወደ ሀገር ውስጥ ክንውኖች አልፈናል። የዘንድሮው የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የምክር ቤቱ አባላት በተገኙበት ተከብሯል።
በበዓሉ ወቅት ፕሬዝዳንት ዶክተር ሙላቱ ተሾመ የሰንደቅ ዓላማ መስቀል ስነ ስርዓት ያካሄዱ ሲሆን፣ ሰንደቅ ዓላማ በትውልዶች መስዋዕትነት ያስጠበቅነው የነጻነታችን ምልክት ከመሆኑም በላይ በመፈቃቀር ላይ ለተመሰረተ የዲሞክራሲ አንድነታችን የቃል ኪዳን ማህተም ነው ሲሉ ገልጸዋል።
ከዚሁ ጋር በተያያዘ ለ11ኛ ጊዜ የሚከበረው የሰንደቅ ዓላማ ቀን በመንግስት ተቋማት በተለያዩ መርሃ ግብሮች ተከብሯል። ኤደን ጋሻው ተጨማሪ አላት።
የዘንድሮውን የሰንደቅ ዓላማ ቀን ካከበሩት ተቋማት ውስጥ የኢፌዴሪ ባህልና ቱሪዝም ሚኒስቴር አንዱ ሲሆን፣ በዚሁ ጊዜም ለ11ኛ ጊዜ የሚከበረው የሰንደቅ ዓላማ ቀን በሀገራችን እየመጣ ያለውን ለውጥ ለማስቀጠል ትልቅ አጋጣሚ የሚፈጥር መሆኑ ተገልጿል። አዲሱ ለውጥ የሕዝቦችን የዓላማ አንድነት፣ ጽናትና ትዕግስትን የሚፈልግ በመሆኑ በሰንደቅ ዓላማ ፍቅር መደገፍ እንዳለበትም ተመልክቷል። በሕገ መንግስቱ አንቀጽ 3 ህዝባር 2 መሰረት በሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦችና ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅ በመሆኑ ከሃይማኖት፣ ከፖለቲካና መሰል ወገንተኝነት የራቀ እንደሆነ ህገ መንግስቱ ያስቀምጣል። በመሆኑም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ሊገነቧት የሚፈልጓት አዲሲቷ ኢትዮጵያም ከዲሞክራሲያዊ አንድነት ውጪ መሰረት እንደሌላት በመግለጽ ዘንድሮ የሚከበረው የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን በሚል መሪ ቃል ተከብሯል። ከባህልና ቱሪዝም ሚኒስቴር በተጨማሪም በሀገር መከላከያ ሰራዊት፣ በፌዴራልና በክልል ፖሊስ ተቋማት እንዲሁም በትምህርት ቤቶችና በየደረጃው በሚገኙ ምክር ቤቶች 11ኛው የሰንደቅ ዓላማ ቀን እንደተከበረ ለማወቅ ችለናል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ይፋዊ የስራ ጉብኝት አድርገዋል።
ፕሬዝዳንቱ በሁለት ቀናት ቆይታቸውም ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር በመሆን ለሀገሪቱ የተለያዩ ሁነቶች ላይ ታድመዋል። ኤርሚያስ በጋሻው ተጨማሪ አለው።
ኢትዮጵያና ኤርትራ ከ2 አስርት ዓመታት በኋላ ግንኙነታቸውን በሰላማዊ መንገድ ማደስ ከጀመሩ አንስቶ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለሶስተኛ ጊዜ በኢትዮጵያ ይፋዊ ቆይታ እያደረጉ ይገኛሉ። የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ የፕሬዝደንት ኢሳያስ የአሁኑ ጉብኝት ዓላማ በሁለቱ ሀገራት መካከል የተደረሰው የሰላም ስምምነት ወደ ተግባር ከተሸጋገረ በኋላ እየመጣ ባለው የሁለቱ ሀገራት ወዳጅነት ዙሪያ መወያየት መሆኑን አስታውቀዋል። ፕሬዝደንት ኢሳያስ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አቀባበል አድርገውላቸዋል። ከዚህ በመቀጠልም የሁለቱ ሀገራት መሪዎች የኦሞ ኩራዝ ቁጥር 3 የስኳር ፋብሪካን በጋራ መርቀው ከፍተዋል። በዚሁ የምረቃ ስነ ስርዓት ላይም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኤርትራው ፕሬዝደንት በምረቃው ላይ መገኘታቸው ሁለቱ ሀገሮች በጋራ ለልማት እንደሚሰሩ ማሳያ ነው በማለት የገለጹ ሲሆን፣ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በበኩላቸው የተመረቀው ፋብሪካ ኤርትራ ምን መስራት እንዳለባትና ምን ማሳካት እንዳለባት የሚያስተምር ነው ብለዋል። መሪዎቹ በቀጣይም ቀጠናዊ ልማት በሚያመጡ ፕሮጀክቶች ላይ ትኩረት ማድረግ እንደሚያሻ አጽንኦት ሰጥተው ተናግረዋል። ከኦሞ ኩራዝ ቁጥር 3 የስኳር ፋብሪካ ምርቃት በኋላም በአርባ ምንጭ ከተማ ጠቅላይ ሚኒስትር አብይ አህመድ ከጋሞ አባቶች ጋር ባደረጉት ውይይት ላይም ፕሬዝደንት ኢሳያስ አፈወርቂ ከሌሎች የኢፌዴሪ መንግስት የስራ ኃላፊዎች ጋር በጋራ ታድመዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ውይይት ወቅት የጋሞ አባቶች በከተማው ሊከሰት የነበረውን ግጭት ለማስቆም ያደረጉትን አስተዋጽኦ አድንቀው እርጥብ ሳር የያዘች ነጭ እርግብ ምስል ያለበት ስጦታ ለሽማግሌዎቹ አበርክተዋል። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ አህመድ የጋሞ አባቶች የግጭት አፈታት በርካታ ዓመታትን በፖለቲካው ዓለም አሳልፈው ስለ በጎነትና ስለ ፍቅር መስበክ ለሚቸገሩ ፖለቲከኞች ትምህርት እንደሚሆን ተናግረዋል።
ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጅማ ዞን ቆይታ ያደረጉ ሲሆን፣ በቆይታቸውም በዞኑ ከሚገኙ ተፈጥሯዊ የጎብኚ መስህቦች መካከል አንዱ የሆነውን የሰቃ ፏፏቴን ጎብኝተዋል።
መሪዎቹ በቆይታቸው የጅማ ባህላዊ ቡና አፈላል ስነ ስርዓት የተከናወነላቸው ሲሆን የዞኑን ባህልና ታሪክ የሚያንጸባርቁ ስጦታዎችም ተበርክቶላቸዋል።
በአሶሳ ገንገን ቀበሌ ልዩ ስሙ ዛላን ወንዝ አካባቢ በህገወጥ መንገድ ጫካ ገብተው ወታደራዊ ስልጠና ሲወስዱ የነበሩ 51 ግለሰቦችን መያዙን የቤንሻንጉል ጉሙዝ ክልል አስታወቀ።
ግለሰቦቹ ዓላማቸው በክልሉ ሕዝብ ላይ ጥፋት ማድረስ ነበር ያለው የክልሉ ፖሊስ 31 የሚሆኑትን በቁጥጥር ስር እንዳዋለና 20ዎቹ ደግሞ እጃቸውን እንደሰጡ ነው ያመለከተው። በቁጥጥር ስር ከዋሉት ሰልጣኞች መካከል የ13 ዓመት ዕድሜ ያላቸው ህጻናት እንደሚገኙበትም ነው የተገለጸው።
የክልሉ ፖሊስ ኮሚሽነር ሰይፈዲን ሀሩን እንዳሉት በስልጠናው ላይ ከነበሩት ግለሰቦች ውስጥ የተወሰኑት ወደ አጎራባች ሀገር የሸሹ ሲሆን ግለሰቦቹ ራሱን የበርታ ህዝቦች ነጻነት ንቅናቄ በህነግ ብሎ ከሚጠራው ኃይል ተነጥለው የወጡ ሊሆኑ እንደሚችሉ ተናግረዋል።
እነዚህ ግለሰቦች ከአንድ ወር በላይ ስልጠና ሲወስዱ ከቆዩበት ጫካ የተያዙት በማህበረሰቡ ጥቆማ እንደሆነ የተገለጸ ሲሆን በክልሉ ያለው የጸጥታ ኃይል በአሶሳና አካባቢው ተከስቶ የነበረውን ችግር በማርገብ መጠመዱና አካባቢው መንገድ የሌለው ጠረፋማ ስፍራ መሆኑ ለግለሰቦቹ ምቹ ሁኔታን ሊፈጥር ችሏል ተብሏል።
ሰልጣኞቹ በቁጥጥር ስር በዋሉበት ወቅት በቦታው ተንቀሳቃሽ ስልኮች፣ መድኃኒትና የሕክምና መገልገያ መሳሪያዎች፣ ፓስፖርቶች እንዲሁም የተለያዩ የመታወቂያ ካርዶች መገኘታቸው ተገልጾ ግለሰቦቹ ሲጠቀሙበት የነበረው ከ2 ሄክታር በላይ በሚሆን መሬት ላይ ያረፈ ካምፕም ሙሉ በሙሉ እንዲወድም መደረጉን የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሰይፈዲን ሀሩን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው።
የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ ወደ ሙከራ ምርት ስራ ተሸጋገረ።
በሙሉ አቅሙ በቀን ከ8 እስከ 10 ሺህ ኩንታል ስኳር የማምረት አቅም አለው የተባለው ፋብሪካው ከ2 ሺህ እስከ 3 ሺህ ቶን የሸንኮራ አገዳ በመፍጨት የሙከራ ምርቱን ጀምሯል። ተጨማሪ ዘገባ አለን።
መንግስት ሊገነባቸው ካቀዳቸው ሜጋ ፕሮጀክቶች መካከል የስኳር ልማት ፕሮጀክት ዋነኛው ሲሆን በ2003 ዓ.ም የስኳር ኮርፖሬሽን ተቋቁሞ በርካታ የስኳር ፋብሪካዎችን ለመገንባት ወደ ስራ መገባቱ ይታወሳል። በዚህም መሰረት በስራቸው የተለያዩ የስኳር ፋብሪካዎችን ያቀፉት የጣና በለስ፣ የኦሞ ኩራዝ፣ የከሰምና የወልቃይት የስኳር ፕሮጀክቶች የግንባታ እቅድ የተያዘላቸው ሰፋፊ የስኳር ልማት ስራዎች ሲሆኑ ፕሮጀክቶቹ ግንባታቸው ይጠናቀቃል ከተባለበት ጊዜ በላይ ዘለግ ያለ ጊዜ በመውሰዳቸው ቅሬታ ሲፈጥሩ እንደነበርም አይዘነጋም። ታዲያ አሁን ላይ ከነዚህ መካከል አንዱ የሆነውና በኦሞ ኩራዝ ፕሮጀክት ስር በ8 ቢሊዮን ብር ብድር የተገነባው የኦሞ ኩራዝ ቁጥር 3 ፋብሪካ የሙከራ ምርት ጀምሯል። ከዚህ ቀደም የከሰምና የኦሞ ቁጥር 2 ፋብሪካዎችን በገነባው የቻይናው ኮምፕላስት ኩባንያ የተገነባው የኦሞ ኩራዝ ቁጥር 3 ፋብሪካ በሙከራ ምርቱ ከ2 እስከ 3 ቶን የሸንኮራ አገዳ ይፈጫል ተብሏል። ፋብሪካው በሙሉ አቅሙ ስራ ሲጀምር በቀን ከ8000 እስከ 10,000 ኩንታል ስኳር ያመርታል የተባለ ሲሆን የዓለም ገበያን ፍላጎት መሰረት በማድረግም ጥሬ ስኳር፣ ነጭ ስኳርና የተጣራ ስኳር ማምረት እንደሚችል ተገልጿል። የኦሞ ኩራዝ ቁጥር 3 ፋብሪካን ጨምሮ በኦሞ ኩራዝ ስኳር ልማት ፕሮጀክት ስር ለሚገኙ የስኳር ፋብሪካዎች ከ100,000 ሄክታር በላይ ሸንኮራ አገዳ ለማልማት የመስኖ ስራ መሰራቱ የተገለጸ ሲሆን እስካሁንም 30,000 ሄክታር መሬት የመስኖ ውሃ እንዲያገኝ ተደርጎ በዚህም 16,000 ሄክታር መሬት ላይ ሸንኮራ አገዳ ተተክሏል ተብሏል። በአሁኑ ወቅት የሀገሪቱ አጠቃላይ የስኳር ፍላጎት 700,000 ቶን መድረሱን የገለጸው የኢትዮጵያ የስኳር ኮርፖሬሽን ከዚህ ውስጥ አሁን ላይ በሀገር ውስጥ አቅም እየተሸፈነ ያለው 50% ብቻ መሆኑን ገልጿል። በመሆኑም እንደ ኦሞ ኩራዝ ቁጥር 3 ያሉ አዳዲስ የስኳር ፋብሪካዎች መመረቅ ምርቱን ከ50% በላይ እንደሚያደርሰው ተጠቁሟል። በቀጣይም የጣና በለስ አንድና የኦሞ ኩራዝ አንድ የስኳር ፋብሪካዎችን በዚህ ዓመት ለማጠናቀቅ እየተሰራ መሆኑን የጠቆመው ኮርፖሬሽኑ ከሜቴክ ጋር ኮንትራቱን በማቋረጥ የእነዚህን ፋብሪካዎች ግንባታ ለማስቀጠል ለሌላ ካምፓኒ ኮንትራቱ ለርክክብ እየተደረገ መሆኑን ገልጿል። ርክክቡ ሲጠናቀቅም የፋብሪካዎቹ ቀሪ የግንባታ ስራ ተጠናቆ ወደ ስራ ይገባሉ ብሏል። በሌላ በኩል 24,000 ቶን አገዳ የመፍጨት አቅም ያለው የኦሞ ኩራዝ ቁጥር 3 የስኳር ፋብሪካ ግንባታ በመካሄድ ላይ መሆኑንም ሰምተናል።
የህብረት ስራ ማህበራት የመቆጠብም ሆነ የማበደር አቅማቸውን በማሳደግ ህብረተሰቡን ለብዝበዛ ከሚዳርጉ አራጣ አበዳሪዎች መታደግ እንደሚቻል ተነግሯል። የኢትዮጵያ ኢኮኖሚ ተረጋግቶ ይቀጥል ዘንድም የማህበራቱ አሰራር መዘመን ሚናው የጎላ እንደሆነ ተመልክቷል።
አዋጭ የገንዘብ ቁጠባና ብድር የህብረት ስራ ማህበር በዓለም ለ70ኛ ጊዜ በኢትዮጵያ ደግሞ ለ27ኛ ጊዜ የተከበረውን የዓለም የህብረት ስራ ቀን ባከበረበት ወቅት እንደሰማነው የህብረት ስራ ማህበራት የሀገሪቱን ኢኮኖሚ ከማረጋገጥ ባሻገር አርሶ አደሩም ያመረተውን ምርት ለማህበራቱ አቅርቦ በመሸጥ ተጠቃሚ መሆን እንደሚያስችሉት ተነግሯል።
በዚሁ ጊዜም በኢትዮጵያ 85 የህብረት ስራ ማህበራት፣ 388 ዩኒየኖች እና 3 የህብረት ስራ ፌዴሬሽኖች እንዳሉ የተገለጸ ሲሆን ከነዚህም መካከል አዋጭ የገንዘብ ቁጠባና ብድር የህብረት ስራ ማህበር አንዱ ነው።
ከዛሬ 12 ዓመት በፊት 16,000 ብር ባልሞላ ገንዘብ ተመስርቶ አሁን ላይ ከ216 ሚሊዮን ብር በላይ ካፒታል አፍርቷል የተባለው አዋጭ የገንዘብ ቁጠባና ብድር የህብረት ስራ ማህበርም በዚሁ ረገድ ህብረተሰቡ ገንዘብ እንዲቆጥብ በማድረግ ለአንድ ሰው እስከ 1 ሚሊዮን ብር እያበደረ መሆኑ ተገልጿል።
ሁሉም ሰው ብድር ይፈልጋል። እኛ ሀገር ትልቁ ፋይናንስ እጥረት ያው እንደምታየው ነው። ብዙ ቦታ ለአራጣ ብድር ህብረተሰቡ ይጋለጣል። ምክንያቱም የፋይናንስ ሴክተሩ የለም፣ የሚያበድር የለም፣ ወይም ተገቢ ባልሆነ ወለድ ሰዎች ይበደራሉ። እንዲህ አይነት ግን እንደኛ አይነት ፋይናንስ ተቋም ግን ወጣቶች በተለይ ቆጥበው ተበድረው አቅማቸውን ማሳደግ፣ የራሳቸውን ቢዝነስ ለመስራት እኛን ይመርጡናል እና በየጊዜው አሁን 13,000 አባል ሲደርስ በየጊዜው የአባሉ ቁጥር ያድጋል። ለምሳሌ የሚቀጥለው እኛ ሰኔ 30 ላይ ስለ 20,000 አባል ነው የምናወራው። ስለ ግማሽ ቢሊየን ብር ነው የምናወራው። ስለዚህ አሁን የማበደር አቅማችንን 1 ሚሊዮን ብር አድርሰናል ለአንድ ሰው ማለት።
ዘገባውን ያጠናቀረው ፍስሐ ደሳለኝ ነው።
ተመልካቾቻችን፣ ይህ የኢቢኤስ አዲስ ነገር ነው። ኢቢኤስ አዲስ ነገር በተመረጡ የዓለም አቀፍ ክስተቶችና የሀገር ውስጥ ክንዋኔዎች ላይ ትኩረት በማድረግ በየዕለቱ በዚህ ሰዓት ይቀርባል። እንግዲህ ለዛሬ ያዘጋጀነውን በማገባደድ ላይ ነው።
ከመለየታችን በፊት ለዕለቱ የመረጥናቸውን አበይት የዓለም ወሬዎች እናስታውሳችሁ።
በአሜሪካ ከ80 ዓመታት ወዲህ እጅግ ኃይለኛ ነው በተባለው ሄሪኬን ማይክል ዝናብ የቀላቀለ አውሎ ንፋስ የደረሰው አደጋ አስከፊ መሆኑ ተነገረ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቱርክ የሳውዲ ኤምባሲ ደብዛው የጠፋውን ጋዜጠኛ ጉዳይ እስከ መጨረሻ አስመረምራለሁ አሉ። ትራምፕ ጋዜጠኛው ተገድሎም ከሆነ ሳውዲ የከፋ ቅጣት እንደሚጠብቃት አስጠንቅቀዋል።
በዲሞክራቲክ ኮንጎ በኢቦላ የሞተች ዘመዳቸውን አስክሬን የሰረቁት ቤተሰቦች ጉዳይ የመገናኛ ብዙኃን መነጋገሪያ ሆኗል።
ጉግል ማፕስ የተሰኘው መተግበሪያ ለባልና ሚስቶች መፋታት ምክንያት ሆኗል ተብሏል።
እንግዲህ ለዛሬ እነዚህን ነበር ያጠናቀርነው። በተመሳሳይ ሰዓት እንጠብቃችኋለን።
ከሌሎች የኢቢኤስ ዝግጅቶች ጋር መልካም ጊዜ።